የአዲስ አበባ ጅቡቲ የባቡር መስመር ዝርጋታ የኢትዮጵያን ኢኮኖሚ ከማሳደግ ባለፈ በሁሉም የማህበራዊና ፖለቲካዊ ዘርፎች የሚኖረው ፋይዳ የጎላ እንደሆነ በአዲስ አበባ የሚገኙ የኪነ ጥበብ ባለሙያዎች ተናገሩ። የአማራ ቴሌቪዥን ያነጋገራቸው የኪነ ጥበብ ባለሙያዎችም መንግስት ከልማቱ ጎን ለጎን ለሰብአዊ ልማት ላይ ያለውን ትኩረት ችላ ሊለው አይገባም ብለዋል። ዘገባው የወንዳጥር መኮንን ነው። አብረን እንከታተል።
Large number of passengers on the train, so please carefully handle all your belongings.
ከዓመታት በፊት ከጆሮ ርቀው የነበሩ የባቡር ጥሩምባዎች አሁን እዚህም እዛም ይሰማሉ። ከ119 ዓመት በፊት በኢትዮጵያና በጅቡቲ ታሪክ ላይ ተጽፎ የነበረው የባቡር ትስስር ታሪክ ተከታታይ ጥገና ናፍቀው በእድሜ ብዛት የተሸነፉት አሮጌ ባቡሮች ስራ ሲያቆሙ ተቋረጠ። እነ ክቡር ዶክተር ዳዊት ይፍሩና ጓደኞቻቸው በቀድሞ የአዲስ አበባ ጅቡቲ የባቡር አገልግሎት የማይረሳ ትዝታ ነበራቸው።
በዛን ጊዜ በባቡር መሄድ ራሱ ብርቅ ነው። ክፍያው እንግዲህ በጣም ትንሽ ነበር። እንግዲህ በዛን ዘመን ብዙ ሊሆን ይችላል አላቅም። በትንሽ ብር ተሳፍሮ መሄድና ድሬዳዋ ደርሶ መምጣት ማለት ከሌላው ሰው የተለየም ይመስላል።
የቀድሞ ባቡር ሲገባ ዘፈን ተዘፍኖለት ነበር አብሮ እልም አለ ባቡሩ ወጣት ይዞ በሙሉ ተብሎ ከጥንት ዘፈኑ ራሱ እድሜ 100 ዓመት ያስቆጠረ ዘፈን የተዘፈንለት ነበር። የመጀመሪያው ኢትዮጵያ የባቡር ቴክኖሎጂ ሲገባ ከአፍሪካ ውስጥ አብራ እንግዲህ ምናልባት ደቡብ አፍሪካ ካልሆነች ከስልጣኔ ጋር የተያያዘ ነገር ካልሆነ በስተቀር ኢትዮጵያ የመጀመሪያው በተለይ በምስራቅ አፍሪካ የባቡር ቴክኖሎጂ የመጀመሪያው ባለቤት ነበረች።
በነጻም የገቡ ይኖራሉ። እነዛ ሰዎች እግር ስር ሲተኙ ያችን ላለመክፈል የዛን ጊዜ ከ10 ብር የማይበልጥ ሂሳብ ነው። ያንን ላለመክፈል ብለው ትኬት ተቆጣጣሪው ሲመጣ ጣራ ላይ የሚወጡበት፣ ስር የሚደበቁበት፣ ልብስ ለብሰው እቃ የሚመስሉበት ይሄ ሁሉ እድል ይሄ ሁሉ የሚያዝናና ነበር።
አሁን አዲስ አበባና ጅቡቲ ወደ ባቡር ትራንስፖርት ትስስራቸው፣ እነ ክቡር ዶክተር ዳዊት ይፍሩ ደግሞ በዘመናዊ የአዲስ አበባ ጅቡቲ የባቡር መስመር ግንባታ መጠናቀቅ ትዝታቸውን አድሰዋል። በባቡር መስኮቶች አሻግረው የሰበታ አካባቢን ልምላሜ እየተመለከቱ አስተያየታቸውን ሰጡን።
ይሄ በጣም ደረጃውን የጠበቀ ነው። እንግዲህ በአውሮፓና በአሜሪካን ስታንዳርድ ያለ ነው። እንግዲህ ረዥም 22 ሰዓት ሁሉ ረዥም ጉዞ ሄጃለሁ። ያን ሁሉ ባየሁበት አሁን እንግዲህ ከነዛ ምንም የሚተናነስ ነገር የለውም።
ወንበሩ በጣም በቃ አይሮፕላን ላይ የምትሄድ ነው የሚመስለው። ስታንዳርድ የጠበቀ ነው። እንግዲህ እስከ መጨረሻው እንደዚሁ ጽዳቱን ጨርሶ ከቀጠለ ማለት ነው፣ ክትትሉ ጥሩ ከሆነ በጣም አሁን ደረጃውን የጠበቀ ባቡር አይተናል። ግን ትልቁ መሰረት የጣለው የመጀመሪያው የባቡር ቴክኖሎጂ ገብቶ ዛሬ ለዚህ ቀን መድረሳችን በጣም እድለኞች ነን ብዬ ነው የማስበው።
ይሄ እንግዲህ ለሀገራችን ትልቅ እድል ነው። እንደዚህ አይነቱን ውጭ ሀገር ያሉ ሰዎች ደግሞ ይሄን ሲያዩ ምን ያህል እንደሚደሰቱ ይሰማኛል። እና የባቡር ተጠቃሚ መሆንም ደግሞ ራሱ ትልቅ ነገር ነው። አሁን ነገን ጅቡቲን እንግዲህ እንደ ልባችን ልንመላለስባት፣ ድሬዳዋ እንደ ልባችን ልንመላለስባት የምንችለው እድል እንግዲህ የተፈጠረ ነው።
የአዲስ አበባ ጅቡቲ የባቡር መስመር ተጠናቆ መመረቅን ተከትሎ በአዲስ አበባ የሚገኙ አርቲስቶች፣ ደራሲያንና ሌሎችም ጉብኝት አድርገዋል። የአማራ ብዙኃን መገናኛ ድርጅት አዲስ አበባ ተገኝቶ ያነጋገራቸው አስተያየት ሰጪዎች በባቡር ዘመናዊነትና ለአገልግሎት ዝግጁ መሆን መደሰታቸውን ገልጿል።
ከጠበቅኩት በላይ ነው። አውሮፕላን ነው የሚመስለው እና የ station ኑ ጽዳት፣ ውስጥ ስትገባ ኢትዮጵያውያንና ቻይናዎች ደግሞ አቀባበላቸው፣ ከዛ ደግሞ እንዲህ ጽድት ከማለቱ ስፋቱ፣ መቀመጫው ምናምን በቃ ዓለም አቀፍ ደረጃውን የጠበቀ ነው።
ትልቅ ነገር ነው ያየነው። ለትውልድ ትልቅ ስራ ነው የተሰራው።
የአዲስ አበባ ጅቡቲ የባቡር መስመር 656 ኪሎ ሜትር ርዝመት አለው። በጭነት አገልግሎት ባቡር በአንድ ጊዜ 35,000 ኩንታል ዕቃን ከጅቡቲ ወደ አዲስ አበባ፣ ከአዲስ አበባም ወደ ጅቡቲ ያደርሳል። ይህም በተሽከርካሪ እስከ 7 ቀን ይወስድ የነበረውን ጉዞ ወደ 10 ሰዓት ዝቅ ያደርጋል። የህዝብ ማመላለሻ ባቡሮች ደግሞ በአንድ ጊዜ 1100 ተሳፋሪዎችን አሳፍረው በሰዓት 120 ኪሎ ሜትር ፍጥነት ከአዲስ አበባ ወደ ጅቡቲ፣ ከጅቡቲም ወደ አዲስ አበባ ይወነጨፋሉ። ይህ ለሀገሪቱ ኢኮኖሚ ያለውን ጥቅም መካድ ጭፍንነት ነው የሚለው አርቲስት ደሳለኝ ኃይሉ ደግሞ መንግስት ይህንን ሁሉ ልማት እየገነባ የዘነጋው ትልቅ ነገር አለና ሂስ አደርጋለሁ ይላል። በሰብአዊ ልማት ላይም ትኩረት ይደረግ።
አሁን ይሄ ለእኔ ቁሳዊ ልማት ነው። ከቁሳዊ ልማት ጋር ሰዋዊ ልማት አብረህ ማከናወን መቻል አለብህ። አለበለዚያ በአንድ night ስንት ዓመት የሰራው ፋብሪካዎችና manufacturing company ዎች Within night, within day፣ በአንድ ቀን ስንት ዓመት የገነባው ቁሳዊ ልማት ይሄ ለምንድን ነው? ሰዋዊ ልማት ላይ ስላልሰራ ነው። ስለዚህ የምንሰራው ነገር አሁን ይሄ 350 ሚሊዮን ዶላር ወይም ከዛ 400 ሚሊዮን ዶላር፣ I don't know ቁጥሩን፣ አውጥተህ ከሆነ ቢያንስ 40 ሚሊዮን ዶላሩን ደግሞ ሰው ላይ መስራት አለብህ። እንዴት መጠቀም፣ ይሄ እኮ የሀገር ሀብት ነው፣ የራሳችን የሰራ ነው። ስለዚህ ሰብአዊ መብቶች ላይ፣ ዲሞክራሲያዊ መብቶች ላይ፣ ሀሳብን በነጻነት መግለጽ ላይ፣ እነዚህም ነገሮች ላይ አብረህ invest ማድረግ አለብህ መልካም ገጽታን ለመገንባት።
በኢትዮጵያ የምድር ባቡር ኮርፖሬሽን ስር ከሚሰጠው የሕዝብና የዕቃ ትራንስፖርት አገልግሎት በተጨማሪም ከውጭ ወደ ሀገር ውስጥ የሚገባውን ነዳጅ በፍጥነት ወደ ሀገር ውስጥ የሚያስገቡ የነዳጅ ጫኝ የባቡር አገልግሎትን ይገኛል። ይህም የኢትዮጵያና የጅቡቲን የሁለትዮሽ ግንኙነት ከማሳደግ ባለፈ በጅቡቲ ወደብ ያለውን የሎጂስቲክስ አገልግሎት መዘግየት ከማሳለጥ ባሻገር የነዳጅ አቅርቦት ስርዓቱን እንደሚያሳድገው ይጠበቃል። ለአማራ ብዙኃን መገናኛ ድርጅት ዘገባ ወንዳጥር መኮንን።